ህዝቡ በነቂስ በመንቀሳቀስ አመመኝ ደከመኝ ሳይል የሀገር ጉዳይን በአንድ ጎን ክላሽ በአንድ ጎን መኮትኮቻ በመያዝ ዛሬ አትክልታችንን ለማጽደቅ እዚህ ቦታ ላይ ተገኝተናል። እናመሰግናለን። በ2013 በተደቀነብን ብሎም አማራ ላይ የዘር ማወራረድ ጁንታው የተነግ ኃይል አማራን ለማጥፋት ሂሳብ እናወራረድ ያለን ብሎ በተነሳበት በ2013 ክረምትን አስገድፎ ገም ዛሬም ready ነን፣ ተዘጋጅተናል። ጥሩ እየሰራን ነው። ነገም ትጥቅ ታጥቀናል። የትጥቅ ስንቅ አለን። ያለው በመሳሪያ የሌለው በጦር በጎራዴ ለመፋለም ጁንታውን ለመቅበር ልማታችንን ለማጽደቅ ነገም ዛሬም አንጠራጠርም። አሁንም አንድ ነን፣ ነገም አንድ ነን።
እኛ ታናውቅ እኛን አመራር አድርገው ለ27 ዓመት ያህል ጥሩ የሰሩ እየመሰሉ ኢትዮጵያን በዝብዘው የጉሮሮ አጥንት ሆነው በተለይ አማራ ክልልም የህዝባችን ቁጥር እንኳ ታቀር ቀንሰው ሲያደክሙት የኖሩትን ሰዎች በጎን እየተዋጋን በጎን እያለማ እንገኛለን። 13 ለእነዚህ ለጁንታዎች ምንም ይሁን ምንም ጆሮውን ካይሰጥ ሌት ከቀን እየሰራ ነው። ለወታደራችንም ድጋፍ እህል አዋጥቶ ካለው ላይ ቆርሶ ወደ ግንባር 20 ኩንታል በዶቄት 20 ኩንታል ከ80 ኪሎ በሶ ሰጥተናል። አሁንም ቢሆን ቀጣይ የጦር እስከተጠናቀቀ ድረስ በተቻለ አማች ማልማት የሚችለው በልማቱ፣ ማልማት የማይችለው ደግሞ በገንዘቡ፣ ሴቱ ስንቅ በማዘጋጀት ዝግጁ ነን። ወያኔ ጁንታ እስካሁን በልቶናል፣ ካሁን በኋላ አይበላንም። እንኳን መከላከያችን ሲኖር፣ እንኳን ልዩ ኃይላችን ሲኖር፣ እንኳን ሚሊሻችን ሲኖርና እኛም ቢሆን አናሳልፈውም። እዛም ካለው ሰው አያልፍም፣ አንጠራጠርም፣ እናሸንፋለን።
ዛሬ እንግዲህ የአረንጓዴ ልማት ጳጉሜ 5 የአሻራ ልጠት ለኩትኳቶ ተገኝቻለሁ። በጎን ልማቱንም እያጧጧፍ በጎን ጦርነቱንም ልማት መቆም ስለሌለበት ማህበረሰቡ ደግሞ ያው ቀድሞ ስልጣኔውን ስልጣኑን ወስዶታል። ያለብንን ነገር እየተዋጋን ጁንታንም ከሀገራችን ለመብረር ልማቱንም በጎን ለማልማት ዝግጁ ነው።
ጦርነት ላይ ብቻ ትኩረት አድርገን ከማሳችን ከምርታችን መነጠል የለብንም በዚህ ሰዓት። ስለዚህ ሁለቱንም ማቀናጀት መር መቻል አለብን። ጁንታውን የመጀመሪያ target አድርገን መቅበር መቻል አለብን። ጁንታውን ስንቀብር ደግሞ እዚህ ላይ የተከልናቸውን ችግኞች ማጽደቅ መቻል አለብን። ምርታችንን ማምረት መቻል አለብን። የእሱ ዓላማ ችግኞቻችን እንዳይጸድቁ፣ ምርት እንዳናመርት፣ ኢኮኖሚያችን እንዲደቅ ነው። ዓላማው እንዳይሳካ ደግሞ እኛ ሙሉ ጊዜያችንን ያለ ረፍት እሱንም እየተዋጋን እዚህም ያሉ ልማቶቻችን እያስቀጠል መቀጠል መቻል ስላለብን ከዚህ አኳያ ማህበረሰባችን ያው በነቂስ ወጥቶ ዛሬ ላይ ስራ እየሰራ ነው ያለው። በዚህ አግባብ ሁሉም ቀበሌዎቻችን እየቀጠሉ ያሉበት ሁኔታ ነው ያለው።
ጦርነት ሲመጣ ኪሳራው ብዙ ነው። ከዚህ ጋር ተያይዞ ልማት ስራዎቻችን ላይ ጫና ሊፈጥር እንደሚችል እንግዲህ ቀድመን አስበንና አቅደን እየሰራ ነው ማለት ነው። በአጠቃላይ በአመራሩ ደረጃ ግንባር ተከፋፍሎ እየሰራ ያለበት ሁኔታ ነው ያለው። በዋናነት ያው ከግብርና ስራችን ጋር ተያይዞ አሁን ክረምት ነው፣ ወቅቱ ወሳኝ ወቅት ነው። ክረምት ላይ ተክለናል። እንክብካቤ ደግሞ ከዚህ በኋላ ይቀጥላል ማለት ነው። ችግኝ ማጽደቁ ስራ ይቀጥላል ማለት ነው። ዛሬ ላይ የመጀመሪያ ዙር ኩትኳቶ አረምና ኩትኳቶ ነው እንግዲህ እያካሄድን ያለ ነው። ቀጣይ ላይ ውሃ ሲያስፈልገው ደግሞ ውሃ የሚያስፈልግበት ቦታ ላይ በተሻለ ህዝብ ንቅናቄ ውሃ የማጠጣት እንክብካቤውን ዘላቂ የማድረግ የተከልናቸው ችግኞች በአጭር ጊዜ ደርሰው ምርት እንዲሰጡ ሀብት እንዲፈጥሩ የማድረግ ስራ እንሰራለን ማለት ነው። ያው በአጠቃላይ ያው ጦርነት ልማት ላይ ጫና ይፈጥራል። እንደኛም ዞን እንግዲህ የተወሰነ ወረዳ አካባቢ በቀጥታም ሰለባ የሆኑ ወረዳዎች ስላሉን ተሁለደሬ፣ ወረባቦ ጥቂት ቀበሌዎች ላይ ጥቂት ቀበሌ ተከሰተ የምንለው አንበጣን ነበር በፊት በፊት። ያው አሁን ደግሞ የሰው ጁንታ ጥቂት ቀበሌ ገባ እያለ ነው ማለት ነው ያለ ነው እና እዛ አካባቢ ላይ ቀጥተኛ የሆነ ጉዳት አድርሷል። አርሶ አደሩ እንስሳቱን አጥቷል። ተቋማት ጠፍተዋል። የሰው ህይወት አልፏል። ሌሎች ተጨማሪ እርምጃዎችን ለመውሰድና ለማስፋት ግን ያው እድሉን አላገኘም ዞሮ ዞሮ ጁንታው ማለት ነው። ከዚህ ጋር ተያይዞ ሌላም አካባቢ ያለው ማህበረሰብ መረበሹ አይቀርም። ትልቁ ነገር ግን በወሬ በወግ የሚፈታ ማህበረሰብ እንዳይፈጠር ሰፊ ስራ መስራትን ይጠይቅ ስለነበር ይሄ ጁንታ ደግሞ የትግል ስልቱ ዋና የትግል ስልቱ ያው ፕሮፓጋንዳው እንደሆነም ጭምር ስለሚታወቅ ይህንን ቀድሞ አርሶ አደሩን በስነ ልቦና ጠንካራ እንዲሆን ሰፊ ስራ የሰራንበት ሁኔታ ነው ያለው። ብዙ ቦታ ላይም እንግዲህ ስንንቀሳቀስ የምናየውም በአንድ በኩል የጦር መሳሪያችን ይዘን፣ በአንድ በኩል የልማት መሳሪያችን ይዘን ከልማታችን እግራችንን ሳንነቅል ህልውናችንን እናስጠብቃለን ነው እንግዲህ የአርሶ አደሮቻችን የሚሉት። ከዚህ ጋር ተያይዞ ያው እንግዲህ መዝመት የሚችልም እየዘመተ ያለበት ሁኔታ ነው ያለው። እንደ ተቋም እኛም እነዚህን የዘማች ቤተሰቦች ተገቢውን ድጋፍና ክትትል እያደረግን ያለንበት ሁኔታ ነው ያለው ማለት ነው።